ክብር ለኢየሱስ ክርስቶስ ለጌታችንና ለመድኃኒታችን ይሁን። በባለፈው በተመለከትነው በ leadership ላይ ደግመን ደግሞ የምንመለከተው ክፍል ቢሆን በሁለተኛ መጽሐፍ ቅዱስ ስለ effective leadership ምን ይላል? Biblical የሆኑ እንደገና ደግሞ በመጽሐፍ ቅዱስ ያሉ መሪዎች የሚለው በክፍል 3 እንመለከተዋለን። በመጽሐፍ ቅዱስ ያሉ መሪዎች ከእግዚአብሔር ጋር የነበራቸውን contact፣ ከእግዚአብሔር ጋር የነበራቸውን ግንኙነት፣ ህብረት፣ fellowship እንዴት፣ ለምን የሚለውን እናያለን። በዛሬውም በክፍል 2 ላይ ግን የምንመለከተው እንደ እግዚአብሔር ቃል effective leadership በእግዚአብሔር ቃል እይታ ላይ ተመርኩዘን የምናየውን ማየት ነው። ክብር ለኢየሱስ ክርስቶስ ለጌታችንና ለመድኃኒታችን ይሁን። መጽሐፍ ቅዱስ በኢሳይያስ ምዕራፍ 48 ቁጥር 21 ላይ እንዲህ ይላል፣ በምድረ በዳ በኩል መራቸው፣ በምድረ በዳ በኩል በመራቸው ጊዜ አልተጠሙም፣ ውሃም ከዓለቱ ውስጥ አፈለቀላቸው፣ ዓለቱንም ሰነጠቀ፣ ውሃውም ፈሰሰ ይላል። እንግዲህ እግዚአብሔር ሕዝቡን በምድረ በዳ በኩል ሲመራቸው በዛ ውስጥ ጥማት አልነበረም። እንግዲህ አስተውሉ። Effective leadership ሁልጊዜ ከእግዚአብሔር ስልጣን ስር የተገዛና የኖረ ማንነት ነው። ሕዝቡን የሚመራው በምድር ሁልጊዜ የምናየው ሙሴ ነው፣ አሮን ነው፣ እነ ካሌብ ናቸው። በእስራኤል ውስጥ ያሉ የተለያዩ አመራሮች አሉ። እነዚህን አመራሮች ነው ቶሎ የሚመጣልን። ነገር ግን ሕዝበ እስራኤልን በምድረ በዳ በኩል የመራቸው ሙሴ አይደለም፣ ወይም የሌሎች መሪዎች activity ም አይደለም። በእነሱ ላይ ልዑል የሆነው የሰራዊት ጌታ እግዚአብሔር እርሱ ብቻ ነው ሕዝቡን በምድረ በዳ በኩል የመራቸው። በዛ ምሪት ውስጥ ግን ያለውን ነገር ተመልከቱ። አልተጠሙም። ሰው በምድረ በዳ ውስጥ ኖሮ በእግዚአብሔር ሐሳብና ዕቅድ መመራት ውስጥ ሲሆን መጠማት አይኖርም። እንደገናም ተመልከቱ፣ ውሃውንም ከዓለት ውስጥ አፈለቀላቸው። በምድረ በዳ ስትመለከቱ ሐሩር ነው። በምድረ በዳ አስፈላጊ የሆኑ material ኦችን ማግኘት የማትችሉበት ስፍራ ነው። ምድረ በዳ ምድረ በዳ ነው። ምንም አይነት ራዕይ ሰንቃችሁ ልምላሜን ለማምጣት እንደ ሰው የሚከብድ ቦታ ነው። ነገር ግን በእግዚአብሔር አመራር ስልት፣ ችሎታ ውስጥ ስትመለከቱ ውሃን ከዓለት ውስጥ ምን አለላቸው? አፈለቀላቸው። እንግዲህ ተመልከቱ፣ በጣም ተቃራኒ፣ ሊገናኝ የማይችል፣ በምንም አይነት አስተሳሰብ ሊታረቅ የማይችል፣ ሊጣረስ ግን የሚችል ነገርን ነው እዚህ ውስጥ የምታዩት። ውሃን ከዓለት ውስጥ አፈለቀላቸው። ከድንጋያማነት ነገር ውስጥ፣ እጅግ ከከበደ ነገር ውስጥ ውሃን አፈለቀላቸው። አለቱን ሰነጠቀ፣ ውሃውን ፈሰሰ። የእግዚአብሔር ስም ለዘላለም የተባረከ ይሁን። ስለዚህ እስራኤላውያኖች ለምን አልተጠሙም የሚል በቂ ምላሽ እናገኛለን። ምክንያቱም በእግዚአብሔር effective leadership አሰራር ውስጥ በዛ ስር በታች ስለሆኑ አልተጠሙም። ለምንስ አልጎደሉም? ለምንስ አልጎደሉም? መጉደል የተለያየ ነገር ለምን አልሆነላቸውም አልሆነባቸውም ብላችሁ ብትመለከቱ እግዚአብሔር የሙላት አምላክ ነው። በየት ስፍራ ባሉን ሀብቶች፣ ባሉን ያስቀመጥናቸው ወይም ሀብታም ብለው ራሳችሁን represent አድርገው በሚጠሯቸው የ financial capacity ፊት አይደለም፣ አይደለም። በጣም የሚገርማችሁ ለምን አልጎደሉም? የሙላት አምላክ እግዚአብሔር ስላለ ነው። ለእግዚአብሔር ምድረ በዳ ምንም ማለት አይደለም። ምድረ በዳውን ኤደን ገነት የልምላሜ ስፍራ ማድረግ ይችላል። በዛ የልዕልና፣ በዛ ደግሞ የእግዚአብሔር አስተዳደር፣ በዛ የእግዚአብሔር አገዛዝ ስር ስንሆን የሚከሰትብንን ነገሮች ነው የምናየው። ይሄ ነው የምንለው አይደለም። በምታልፍባቸው ነገሮች ውስጥ እግዚአብሔር የበላይ ሆኖ ሳለ የሚያሳልፍ እግዚአብሔር በዛ ስፍራ ላይ የእርሱን ታላቅነትና ገዥነትን የበላይነትን ለማሳየት ነው። ሁልጊዜ ምድረ በዳ ሲባል ሰዎች ቶሎ ብለው ያንን ምድረ በዳ የሚለውን ሐሳብ በምንድን ነው የሚተረጉሙት? ቶሎ ብለው የሚተረጉሙ ችግር፣ መከራ፣ ስቃይ፣ ጥማት፣ ራቁትነት፣ በቃ የማይቻል የመጨረሻ ብለው ነው የሚያስቡት። ነገር ግን አንድ ነገር አስቡ። እግዚአብሔር ሕዝቡን ወደ ምድረ በዳ ሲመራቸው በቀን የደመና አምድ ይጋርዳቸው ነበር። በሌሊት የእሳት አምድ ይጋርዳቸው ነበር። እንደገና በምድረ በዳ ውስጥ አንዳች የሚበላ ነገር አላጡ፣ የሚጠጣ ነገር አላጡ፣ የሚለበስ ነገር አላጡ። ለምን? ከኃይለኛው ከእግዚአብሔር እጅ በታች ራሳቸውን አስገዝተው የሚኖሩ ናቸው። በምድረ በዳ ውስጥ ምርጫ የለም። ወደ ቀኝም ወደ ግራም ብትዞር አማርጠህ በዚህኛው ብለህ የምትገባበት አቅጣጫ የለም። ይሄ ባይሆን ይሄ የምትለው የለም። ምድረ በዳ ራሱ ምድረ በዳ ነው። እጅግ ከባድ ነው። የጥማት ስፍራ ነው። ነገር ግን እግዚአብሔር ሕዝቡን ወደ ምድረ በዳ ይዟቸው የሄደው እስራኤላውያኖች የእግዚአብሔርን ክንድና ታላቅነት፣ የእግዚአብሔርን ገናናነት፣ ይከተላቸው የነበረው አለቱ ኢየሱስ ክርስቶስን እንደሚያጠጣቸው ጸንተው እንደሚቆሙ ያሳያቸው ዘንድ ነው። የእርሱን አባትነት፣ የእርሱን ዘላለማዊነት፣ በክርስቶስ ምክንያት የሚፈልቀውን የመንፈስ ቅዱስን ታላቅነት፣ ገናናነት ሊያሳያቸውና ያንን ሊያመለክታቸው ነው። ያልጎደሉት የልዑል የእግዚአብሔር አመራር ከነሱ ጋር ስለነበር ነው። ሰዎች እኮ እውነት በአንድ ግብፅን አልፈው ከሄዱ በኋላ፣ የኤርትራን ባህር ከተሻገሩ በኋላ አንድ ነገር ተከስቶ ነበረ። መሪ መርጠው ወደ ኋላ ለመመለስ። ሰው ሁልጊዜ በራሱ የሚገባበት effective ያልሆነ leadership አለ። ውጤታማ ያልሆነ leadership አለ። በራሱ በራሱ አነሳሽ የሚገባበት። መጽሐፍ ቅዱስ በዘጸአት ምዕራፍ 13 ቁጥር 17 ላይ እንዲህ ይላል፣ እንዲህም ሆነ ፈርዖን ሕዝቡን በለቀቀ ጊዜ ምንም ቅርብ ቢሆንም እግዚአብሔር በፍልስጤማውያን ምድር መንገድ አልመራቸውም ይላል። እግዚአብሔር ሕዝቡን ሰልፉን ባየ ጊዜ እንዳይጸጽተው ወደ ግብፅም እንዳይመለስ ብለዋልና። የእግዚአብሔር ውጤታማ አመራርን ተመልከቱ። ከሰው ሐሳብ ጋር በፍጹም አይገናኝም። ሰው ሁሉ shortcut blessing ን በጣም ይፈልጋል። በጣም አቋራጭ በረከቶችን ይፈልጋል። አቋራጭ የሆኑ ነገሮች ሰው በሕይወቱ ዘመን ሁሉ ይፈልጋል። እግዚአብሔር ግን እንደ fast food ቶሎ የደረሰ ነገር በኪዳን ውስጥ ቶሎ ላይሰጣችሁ ይችላል። ነገር ግን long period of time ውስጥ አሳልፋችሁ የምትጠብቁት እንደ አብርሃም ቤት ያለ በረከት ሊኖር ይችላል፣ ይስሐቅ። ስለዚህ በጋብቻችሁ ውስጥ ጸንታችሁ ለመቆም የሚያስችላችሁ የአብርሃምና የሳራ ምን አለ? ምስክርነት አለ። የጠበቁት long time of period ነው። ረጅምን ጊዜ ነው የጠበቁት። እግዚአብሔር ይስሐቅ ይወርስሃል፣ ከጉልበት የሚወጣው ይወርስሃል። እግዚአብሔር በዛ እግዚአብሔር አባትነትን እንደሚያሳይ፣ ለምድር ሁሉ አባት እንደሚያደርገው ይናገረው ነበር። የትኛው እውነት ነው? ረጅም የጥበቃ ሰዓት ውስጥ ሆናችሁ የእግዚአብሔር ክንድ እንዳላረጀ መጠበቁ የእግዚአብሔር በረከትን ያሳያችኋል። እንደገናም በሐና ቤት ውስጥ ተመልከቱ። 10 ልጅ ተወልደዋል። እንደው የልጆቹ ዕድሜ 1 ዓመት ከ6 ወር እንኳን ቢበላለጡ በትንሹ 15 ዓመት፣ በ1 ዓመት 10 ዓመት፣ እንደው በ2 ዓመት 20 ዓመት የመጠበቅ ነገር ነበረ በሐና ቤት ውስጥ። ግን ሐና እኔ middle time of period ውስጥ ጠብቃ የእግዚአብሔር ባርኮትና ነገርን ያገኘች ሴት ይመስለኛል። አንዳንድ ጊዜ እንደሚመጣው sudden የሆነ ፈውስ፣ ባላወቃችሁት የበሽታና ነገር ውስጥ ተይዛችሁ ወዲያው የፈውስ ድምፅ ይመጣና ብዙዎች ነፃ ሲወጡ በአገልግሎታችን እናያለን። ወዲያው በቃ እግዚአብሔር ከመቅጽበት ይፈውሳቸውና በጣም የሚገርማችሁ እግዚአብሔር እንግዲህ ቅርብ በሆነው በጣም አጭር በሆነው መንገድ በፍልስጤማውያን ምድር አልመራቸውም። ምክንያቱም ህዝቡ ያ shortcut አጭር መንገዱ በጣም እግዚአብሔር ሊያየው ያልፈለገበት ምክንያት reasonable ነው። አቤት effective leadership ሙሴ አድርጓል። ከማ የተነሳ? ከሚመራው ከእግዚአብሔር የተነሳ። ህዝብ ሲመራ ሁልጊዜ በደስታ ይመራል ብላችሁ አታስቡ። በምድራዊ አመራር ውስጥ የሆነ percent አጉረምራሚ ነው። የሆነ percent አመስጋኝ ነው። የሆነ percent የተለየ ነገር የሚናፍቅ ነው። የሆነ percent ተፈላሳፊ ነው። የሆነ percent ደግሞ እኔ በምንም ውስጥ አያገባኝም ብሎ ተቀማጭ ነው። በዛም ዘመን ይሄ እንደነበረ እወቁ። እግዚአብሔር ግን በአመራር ውስጥ ወጥቷል። ቅርብ በሆነው መንገድ አላየላቸውም። ቢርቅም በዛ መንገድ ላይ ግን እግዚአብሔር አምላክ በፍልስጤማውያን መንገድ መንደርም ሊያስኬዳቸው አልፈለገም። እግዚአብሔር ሕዝቡን ሰልፉን ባየ ጊዜ እንዳይጸጽተው ወደ ግብፅም እንዳይመለስ ግን እግዚአብሔር ረጅም በሆነ መንገድና ጎዳና መርቷቸዋል። እንግዲህ የፍልስጤም የሆነው መንገድ ቅርብ ቢሆን ጌታ አልተጠቀመበትም። ሰልፍ የሌለበትን አልጋ በአልጋ የሆነውን መንገድም እግዚአብሔር አልፈለገም። በተጋድሎ የሚገባበትን ነገር ግን የእግዚአብሔርን ክንድ ትውልዱ የሚያይበት፣ ህዝቡ የሚያይበት፣ የእጁን ማዳን የሚያይበት እግዚአብሔር ያንን መንገድ ለህዝቡ መርጧል። ያ ረጅሙን ነገር እግዚአብሔር የመረጠበት ዋና ምክንያት ምንድን ነው ብላችሁ ብትጠይቁ የእግዚአብሔር ክንድ የሚታይበት ነው። የእግዚአብሔር ሉዓላዊነት የሚታይበት ነው። የእግዚአብሔር የበላይነት የሚታይበት ነው። የረጅሙን ጊዜ መንገድን በምድረ በዳ ህዝቡ ባይወድ ምንም ቢደላው የእግዚአብሔር ጥበቃ በቀን ቢኖር በሌሊትም ቢኖር አስፈላጊ ነገሮቻቸው አለት ተሰንጥቆ ውሃ ቢጠጡ እነሱና ከብቶቻቸው ምግብንም ቢበሉ አስፈላጊውን ነገር ሁሉ ቢያገኙ የረጅም ተስፋቸው ላይ ለመሄድ ያላቸው ጉጉትን ስትመለከቱ ግን በአጭር ሰው ሁሉ ለመውረስ የሰው ሁሉ ሐሳብ ነው። እግዚአብሔር ግን በተጋድሎ የሚገቡበትን ከመንግስት ወደ መንግስት ያሳለፈበትን እግዚአብሔር በእውነት ከዓለቱ ሰንጥቆ ያጠጣበትን እግዚአብሔር የተለያዩ የእርሱ አሰራሮችን ገልጦ እግዚአብሔር በምድረ በዳው ላይ እግዚአብሔር invest አድርጎ የእርሱን ኃያልነት ያሳየበትን መሪነት በባሪያው ሙሴ ውስጥ ገልጿል። እላለሁ በባሪያው ሙሴ ውስጥ ከእግዚአብሔር አመራር ውስጥ አፈንግጦ በራሱ መንገድ በማይሄደው በባሪያው ሙሴ መንገድ ውስጥ ግራ ተጋብቶ ህዝቡንም ግራ በማያጋባው መሪ በማ ውስጥ? በባሪያው ሙሴ ውስጥ። እንግዲህ የእግዚአብሔር ባሪያዎች ሁልጊዜ ሁለት ገጽታ አላቸው። ሁለት የሳንቲም ሁለት ገጽታ እንደምናየው ሁለት ገጽታ አላቸው። አንደኛው የነብይነት ገጽታ ሲሆን ሁለት የባርነት ገጽታ ነው። የእግዚአብሔር ባሪያዎች በአዲስ ኪዳን ብዙን ጊዜ ይሄንን ይናገራሉ። ስለዚህ ነው የእግዚአብሔር የሆኑ አገልጋዮች፣ ባሪያዎች፣ የእግዚአብሔር የሆኑ ሐዋርያዎች፣ የእግዚአብሔር የሆኑ ነቢያቶች ይህንን ባህሪ የማያሳዩት፣ dictatorship የሆነ leadership ን የማያሳዩት። Dictator leadership ን በልቡ ውስጥ ታውቁታላችሁ። የልቡን ትምክህት ታውቁታላችሁ። ለሌላው ያለውን አመለካከት ታውቁታላችሁ። በጽድቅ የሚገዛ አይደለም። የስልጣን ናፍቆት ነው። Dictator leadership ከእርሱ በላይ የተሻለ መሪ፣ የተመረጠ መሪ፣ አንደኛ መሪ፣ በቃ ፈጽሞ የማይታየው መሪ ነው። Dictator leadership ከእግዚአብሔርም እንደሚሻል የሚቆጥር መሪ ነው ወገኖች፣ ከእግዚአብሔር እንደሚሻል። ምክንያቱም ከነዚህ ትሑታን የእግዚአብሔር ባሪያዎች ራሱን የተሻለ አድርጎ ከቆጠረ እነዚህ ትሑታን የእግዚአብሔር ባሪያዎች የተመሩት በማን ነው? በእግዚአብሔር ነው። Dictator leadership ኦች በምድር በሚያደርጉት more experienced የሆነ የ leadership quality ያቸው ውስጥ በጣም የሚገርማችሁ ነገር በዛ more የሆነ በምድር ውስጥ ያላቸው activity ወይም የተለያዩ leadership ኦችን ሊለማመዱ ይችላሉ። አንዳንድ ጊዜ እንደዚህ ስላችሁ ግራ አትጋቡ። አንዳንድ ሰዎች የተለያዩ አይነት leadership ን ቀምሰዋል። በዚህ ቢመጡብኝ በዚህ እሄዳለሁ፣ በዚህ ቢመጡብኝ በዚህ እገባለሁ፣ ይሄንን ቢሉብኝ ይሄንን እመጣለሁ፣ ይሄኛው ቢነሳ ይሄኛው እንደዚህ አፈርሰዋለሁ፣ ይሄኛው እንደዚህ ቢል ይሄኛው እንደዚህ አቃልለዋለሁ፣ ይሄኛው እንደዚህ ቢል እንዴት፣ ሁልጊዜ የራሳቸውን ነገር በሚጠቅማቸው ቅዱሳኑ በሚጠቀምበትና ቅዱሳኑ የእግዚአብሔርን ክንድና ታላቅነት በሚያይበት መንገድ አይሄዱም።
ውጊያቸው ሁሌ ስጋዊ ነው። ሐሳባቸው ሁልጊዜ ምድራዊ ነው። ሆዳቸው አምላካቸው ነው። ቅድሚያ የሚሰጡት በማንነታቸው ላይ ነው። በራሳቸው ነገር ዙሪያ ላይ ነው የሚያጠነጥኑት። ስለዚህ የእግዚአብሔርን ነገር ስትመለከቱት በምድረ በዳ እግዚአብሔር ሕዝቡን ሲሄድ የእርሱ ታላቅነትና ገዢነት ይገለጥም ዘንድ ነው። ስለዚህ በራሳቸው አነሳሽነት የሚነሱ መሪዎች አሉ። እነዚህ መሪዎች ብዙ experience የሆነ ከተለያየ የማይጠብቁበትን አሰራር፣ ሌላውን የሚያስገዙበት አሰራር፣ ሌላውን የሚያሞኙበት even አሰራር ያላቸው መሪዎች አሉ። ስለዚህ መሪነትን ስንመለከተው effective ሆኖ የሚገለጠው በእግዚአብሔር ባሪያዎች ሕይወት ውስጥ የተገለጹ አመራሮችን ስንመለከት እንደዚሁ ከእግዚአብሔር አምላክ አስተዳደርና አመራር ስር የተገዛ መሪነት ነው። በተለይ በተለይ የቤተ ክርስቲያን መሪነት፣ ሌሎቹም መሪነትን ጨምሮ ማለት ነው። እግዚአብሔር ሁሉንም እርሱ control ባደረገ ጊዜ እያንዳንዱ መሪነትን ለክብሩ የሚጠቀምበት ይኖራል። የፈርዖንን ልብ እኮ እግዚአብሔር ያደነደነው የእርሱ ስም በምድር ላይ ይጠራና የእግዚአብሔር ታላቅነት ገኖ ይወጣ ዘንድ ነው እንጂ ፈርዖንን በአንዴ እግዚአብሔር መጥቶ ገልብጦ የማስለቀቅ ነገር እግዚአብሔር ሁሉን ቻይ ነው አለው። ሕዝቡ ይረዳ ዘንድ የእግዚአብሔር ገዢነትን፣ ጽኑነትን፣ ብርቱነትን፣ ለእስራኤል የተመረጠ መሆኑን እግዚአብሔርን ያውቅ ዘንድ ነው። በዘጸአት ምዕራፍ 13 ቁጥር 18 ላይ እንዲህ ይላል፣ ነገር ግን እግዚአብሔር ሕዝቡን በዙሪያ መንገድ በኤርትራ ባህር ባለችው ምድረ በዳ መራቸው። ምድረ በዳ ተመረጠ። የእስራኤልም ልጆች ከግብፅ ምድር ተሰልፈው ወጡ ይላል። ብዙውን ጊዜ የኤርትራ ባህር እንዲከፈል፣ ከፊታችን ያሉት ውርሶች እንዲወረሱ፣ እንደገናም እግዚአብሔር በእኛ ውስጥ ተጠቅሞ የልቡን ሐሳብና ፕሮግራም አድርጎ እንዲያልፍ ከፈለጋችሁ ማድረግ የሚገባብን ነገር አንዱ ነው። በአንድ ልብና ሐሳብ በእግዚአብሔር እቅድና ፕላን ላይ መቆም ነው። የእስራኤል ልጆች ከግብፅ ምድር ተሰልፈው ወጡ ይላል። አንድ ዓላማ፣ አንድ ሐሳብ፣ አንድ እቅድ። ምክንያቱም ከፊታቸው ፈጽሞ ምን ማለት መሰበር የሚገባው የሲናን ምድረ በዳ አልፈው ከፊታቸው የተጋለጠው የኤርትራ ባህር ለሁለት ተከፍሎ ህዝቡ ድልን ማየት አለባቸው። የመጣው አመራር ሁልጊዜ effective ነው። ውጤታማ leadership ነው። የተመታ leadership አይደለም። የማይሰራ leadership አይደለም። እንግዲህ እግዚአብሔር በነህምያ ውስጥ ባሪያው፣ ሌላው መሪው ነህምያ ባሪያውን በምዕራፍ 9 ቁጥር 19 ላይ ስትመለከቱ እንዲህ ብሎ ይህንን ጠቀሰው። አንተ በምሕረትህ ብዛት በምድረ በዳ አልተውካቸውም ይላል። እግዚአብሔር ከምሕረቱ ብዛት የተነሳ የሚመራቸውን ህዝቦች በምድረ በዳ አልተዋቸውም። በጣም የሚገርማችሁ በእናንተና በእግዚአብሔር መካከል፣ በመሪዎቻችሁና በእግዚአብሔር መካከል የሚገለጥ አንድ የእግዚአብሔር ክንድ አለ። ምን? ምሕረትና ቸርነት። ሃሌሉያ! የእግዚአብሔር ክንድ የሚገለጽበት ትልቁ ነገር አለ። ምን? ምሕረትና ቸርነት። እግዚአብሔር ራሱን የሚገልጽበት ነገር አለ። ምን? ምሕረትና ቸርነት። እረኛው ዳዊት በመዝሙር 23 ላይ ስንመለከት ቸርነትና ምሕረት በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔር ቤትም ለዘላለም እኖራለሁ። በሕልውና ውስጥ የመኖራችሁ ዋስትና ቸርነትና ምሕረት ነው። ትክክለኛ ምሕረትና ትክክለኛ የእግዚአብሔር ቸርነት በእናንተ ላይ መንጸባረቁ ነው። እንግዲህ እግዚአብሔር አንተ እንደ ምሕረት ብዛት በምድረ በዳ አልተውካቸውም አለ። በመንገድም ይመራቸው ዘንድ የደመናን አምድ በቀን የሚሄዱበትንም መንገድ ያበራላቸው ዘንድ የእሳትን አምድ በሌሊት ከእነርሱ አላራቀም። ወይኔ ምን አይነት effective የሆነ leadership ን የእስራኤል ልጆች አይተዋል። ዛሬም እግዚአብሔር ይመስገን ከማይወድቀው ከማያልፈው የእግዚአብሔር ቃል ውስጥ ሃሌሉያ ይህንን የእግዚአብሔርን የከበረ አመራርን በሕይወታችን እንዳለ፣ በሕይወታቸው ላይ እንደነበረ፣ እንደሰራ እያየን ነው። እንግዲህ ዳዊትም በመዝሙሩ ላይ ይህንኑ ጠቅሶታል። በመዝሙር ምዕራፍ 78 ቁጥር 14 ላይ ቀን በደመና አምድ መራቸው፣ ሌሊቱን ሁሉ በእሳት ብርሃን ይላል። ሃሌሉያ።
የእሳት ብርሃን ከፊታቸው ይወጣ ነበር። የቀን የደመና አምድ በሐሩሩ ጊዜ መጥቶ በጥላ ውስጥ አስቀምጧቸው ነበር። በጣም ተቃጥላችሁ ታውቃላችሁ? የሙቀቱ ኃይል በርትቶባችሁ ሐሩሩ ከብዷችሁ እስቲ ገብታችሁ አስቡት። ወደ አንድ ሪስቶራንት ወይንም ወደ አንድ በቃ ፈጽሞ መናፈሻ ውስጥ ንፋስ የሞላበት የተደላደለ አንድ ሪዞርት ውስጥ ቁጭ ብላችሁ ራሳችሁን እስቲ ያገኙት። በዛ ቃጠሎ ውስጥ ምን ያህል enjoy እንደምታደርጉ ተመልከቱ። የእስራኤል ሕዝቦች ያንን የእግዚአብሔር ከለላን፣ የእግዚአብሔርን ጥበቃ፣ የእግዚአብሔርን ባርኮት፣ የእግዚአብሔርን መሸፈን፣ የእግዚአብሔርን መጋረድ enjoy አድርገው ነበር። ሃሌሉያ! ወገኖች፣ ያላችሁበት ቦታ በየትም ቦታ ብትኖሩ ያኛው ቦታ የተሻለ ነው አትበሉ። የእግዚአብሔር አመራር የተሻለ ነው። ምድረ በዳውን ገነት፣ በረሃውን ልምላሜ ማድረግ የሚቻለው የኔ አምላክ ነው። ያንተ አምላክ ነው። ያንቺ አምላክ ነው። የኛ አምላክ ነው። ባለበት ቦታ ሁሉ በእርሱ ውስጥ ተመራን ድረስ ውጤታማ መሪነትን አይተን በዘመናችን መሄድ የምንችለው ሃሌሉያ ከእግዚአብሔር የተነሳ ነው። በመዝሙር ምዕራፍ 78 ቁጥር 52 ላይ ሕዝቡ ግን እንደ በጎች አሰማራቸው፣ ሕዝቡን ግን እንደ በጎች አሰማራቸው፣ እንደ መንጋም በምድረ በዳ መራቸው ይላል። ሃሌሉያ! እግዚአብሔር ምድረ በዳውን መርጦ አይገርማችሁ? ማሰማራት በእያንዳንዱ ሰው case ና ጉዳይ ላይ አስፈላጊውን ነገር አድርጎ መምራት ነው። ሕፃናቶች አሉ። ሃሌሉያ! ለሕፃን የሚመጥን ነገር ማዘጋጀት አለብህ። ጉዞ ላይ ነህ። ፓኬጃቸው ሙሉ የሆኑ ሰዎች አሉ። ለሕፃናቶቻቸው፣ ትንሽ ጠንከር ላሉ ልጆቻቸው፣ ትልልቅ ለሆኑ ለበሰሉ ልጆቻቸው በጉዞ ላይ ናቸው። ወገኔ አሰማራቸው፣ እንደ በጎች አሰማራቸው። በጎቹ ሲሰማሩ ግልገል አለ፣ ጠቦት አለ፣ እያንዳንዱ አለ። በበግ area ላይ በ maturity ውስጥ የደረሱ አሉ። እያንዳንዱን በሚያስፈልጋቸውና በእግዚአብሔር እረኝነት ስር ስትሄዱ የሚጎድላችሁ የለም። መጽሐፉም እንደሚለው እግዚአብሔር እረኛዬ ነው የሚያሳጣኝ የለም ይላል። በእረኝነት ቅባት ውስጥ ጎዶሎነት የለም። ጎዶሎነትን የሚያሳስባችሁ መመታት አለበት። ምክንያቱም ከላይ እንደ መንጋዎች እረኛ ሆኖ የሚጠብቃችሁ እግዚአብሔር ነው። ሕዝብን ነው ደግሞ የሚያሰማራው። በመዝሙር 78 ቁጥር 52 ላይ ስንመለከት ሕዝብን ነው የሚያሰማራው። አንድን ሰው አይደለም፣ ሕዝብን ነው የሚያሰማራው። ሕዝብን እንደ መንጎች ነው ያሰማራቸው፣ እንደ በግ ነው ያሰማራቸው፣ እንደ መንጋም በምድረ በዳ መራቸው ይላል። ወገኖች መንጋንም መምራት በምድረ በዳ እጅግ ብልሃት ያስፈልጋል። በዛ ዘመን የነበሩ አመራሮች እንዴት አድርገው ነው ወገኖች የእግዚአብሔርን የአመራር ብልሃት የተቀበሉት? ሃሌሉያ! ለሁሉ የሚመጥን፣ ለሁሉ ሃሌሉያ፣ ለሁሉ የሚበጅ የአመራር ስልት ነበር። እግዚአብሔር በቤቱ በቀባቸው፣ በመጋቢው ቅባት ውስጥ በተቀቡ፣ የእግዚአብሔር ቅባት ባረፈባቸው ትውልዶች ላይ የአመራር ብልሃት፣ የአመራር ጥበብ አለ። ያ የአመራር ብልሃትና ጥበብ የእግዚአብሔር ጥበብና አመራር ነው። በመዝሙር 78 ቁጥር 53 ላይ በተስፋ መራቸው ይላል። ሃሌሉያ! በምን መራቸው? በተስፋ መራቸው። አልፈሩምም። በተስፋ ተመርተው አልፈሩምም። ጠላቶቻቸውንም ባህር ደፈናቸው ይላል። ወገኔ አንድ ነገር አስብ። የሚከተልህ፣ ሊያሰምጥህ የሚፈልግ፣ ግራ ሊያጋባ የሚፈልግ፣ በጨለማ ውስጥ ሊከትህ የሚፈልግ ምንም አይነት የጠላት አሰራር ባህር ይደፍነዋል። የእግዚአብሔር ቁጣ ይመጣዋል። የጨለማው ጉልበት ያስቆመዋል። በእውነት እነግራቸዋለሁ፣ እግዚአብሔር ሕዝቡን የሚመራው በተስፋ ነው። ከፊታቸው የተስፋይቱ ምድር አለች። የተስፋይቱ ምድር ስንል እንመልከት። እግዚአብሔር ተስፋ የገባላቸው፣ እግዚአብሔር ተስፋ ያስደረጋቸው። ዳዊት እንደተናገረ በመዝሙር 119 ላይ አቤቱ እግዚአብሔር ሆይ ባሪያህን ተስፋ ያስደረግከውን ቃል አስብ አለው። እግዚአብሔር የተባረከ ይሁን። ዳዊትን እግዚአብሔር በተስፋ ይመራው ነበር። ብዙዎቻችን ከፊታችን ያሉ ተስፋዎች አሉን። የማግባት ተስፋዎች አሉን። የመውለድ ተስፋዎች አሉን። በፊታችን ያሉ የበረከት ተስፋዎች አሉ።
እኔ እንዲህ ብዬ አምናለሁ። እግዚአብሔር ባርኮን ነበር። እግዚአብሔር ባርኮናል። እግዚአብሔር ይባርከናል። አንዳንድ ጊዜ በአንዳንድ word limit ውስጥ መቀመጥ የለብንም። ብሩክ ነኝ፣ በቃ ሌላ የለም። እግዚአብሔር ይባርከኛል ስትሉት አይ ብሩክ ነኝ፣ ብሩክ ነኝ፣ ብሩክ ነኝ። እግዚአብሔር ይባርካል። Future ኡ በእግዚአብሔር እጅ ነው። ነገ በአንተ እጅ አይደለም። ነገ በእግዚአብሔር እጅ ነው። እግዚአብሔር ይባርካል። He will bless you። ነገ የበረከት ቀን ነው። እግዚአብሔር ለአንተ የሚያወጣው አለ። በተስፋ የጠበካቸው ነገር አለ። እንደ ሰው በእምነት የምትወርሳቸው ነገሮች አሉ። እግዚአብሔር ሕዝቡን በተስፋ ነው የመራቸው። ተስፋ የሌላቸው እኮ በእስራኤል ዘንድ ወደ ኋላ ነው የተመለሱት። ተስፋ የሌላቸው ባህሩን መሻገር አይፈልጉም። ተስፋ የሌላቸው እንደገና አለቃ መርጠው ወደ ኋላ መመለስ ነው የሚፈልጉት። ተስፋቸውን የያዙ ግን ከፊታቸው ያለውን ተስፋ ይወርሱ ዘንድ ወደፊት ነው። Go forward። ሃሌሉያ። ስለዚህ በተስፋ መራቸው፣ አልፈሩምም። ሃሌሉያ። ተስፋ የሰጠው እርሱ የታመነ እንደሆነ ስለቆጠረች ዕድሜዋ ካረጀ በኋላ እንኳን ሳራ ለመጸነስ በእምነት ኃይል አገኘች። ለምን? ተስፋ የሰጠው እሱ የታመነ ሆና ስለቆጠረች። የተስፋው ቃል ለእናንተ ለልጆቻችሁ ጌታ አምላክ በሩቅ ለሚጠራቸው ለእነርሱ ነውና ይላል። ተስፋ ቃል አለን። ያ የተስፋ ቃል ይፈጸም ዘንድ እግዚአብሔር ተስፋን ሰጥቶናል። ተስፋ የገባላችሁ እርሱ የታመነ ነው፣ ቃሉን ይጠብቀዋል። እንዳይነቃነቅ ቃሉን ያጸናው ዘንድ እግዚአብሔር ይችላል። በተስፋ መራቸው። እግዚአብሔር በአመራር ውስጥ ያሉ ቅዱሳኖች፣ መሪዎች ትልቅ በሕይወታቸው ላይ የተቀመጠ ተስፋ መቁረጥን በሰው ላይ አያስቀምጡም። በተስፋ ይመራቸዋል። ተስፋን ይሰጣሉ። ተስፋ የሰጠው እግዚአብሔር የታመነ እንደሆነ ትውልዱ እንዲቆጥር ኢየሱስ ክርስቶስ ጌታ ነው። በመዝሙረ ዳዊት ውስጥ አሁንም ሳናየው የማንሄደው ቃል 78 እዚሁ ላይ ቁጥር 71 ላይ ከሚያጠቡ በጎች በኋላ ባሪያውንም ያዕቆብ ርስቱንም እስራኤል ይጠብቅ ዘንድ ወሰደው ይላል። ሃሌሉያ! ወሰደው። እግዚአብሔር ወሰደው። ምን አደረገው? መራው። ከየት መራው? ከሚያጠቡ በጎች በኋላ። ሃሌሉያ! ጠንካራውን ፊት መቅደም የሚገባውን በፊት ያስቀድመዋል። መከተል የሚገባውን ያስከትለዋል። ግን መሪው እግዚአብሔር ነው። ባሪያውን ያዕቆብ ርስቱንም እስራኤል እግዚአብሔር ይጠብቅ ዘንድ ወሰደው፣ መራው፣ በአመራር ውስጥ ከተተው። ዳዊትን ባሪያውን ቁጥር 70 ላይ ከፍ ብላችሁ እስቲ ተመልከቱት። ዳዊትንም ባሪያውን መረጠው፣ ከበጎቹም መንጋ ውስጥ ወሰደው። እግዚአብሔር ከዛ አመራር ውስጥ የከተተው ወስዶት ነው። እግዚአብሔር መርቶት ነው። ቁጥር 72ን አያችሁት? በልቡ ቅንነት ጠበቃቸው፣ በእጆቹም ብልሃት መራቸው። ከላይ ያየነው መጣ። በቁጥር በምዕራፍ 75 78 ቁጥር 72 ላይ በልቡ ቅንነት ጠበቃቸው። የእግዚአብሔር ቅንነት ይጠብቃችኋል። በእጁም ብልሃት መራቸው። የእግዚአብሔር ብልሃት፣ የአመራር ጥበብ፣ የአመራር ማክሬጀኒያሲያ በጣም የእግዚአብሔር የአመራር አሰራር ይገለጣል። እንግዲህ እግዚአብሔር የኤርትራን ባህር ገሰጸ፣ የኤርትራን ባህር ደረቀ ይላል መጽሐፍ። እንደ ምድረ በዳ በጥልቅ መራቸው። አያችሁ፣ በጥልቅ በባህሩ መካከል በወንዞች መካከል መራቸው ይላል መዝሙረ ዳዊት ውስጥ መጽሐፍ። እግዚአብሔር የኤርትራን ባህር ገሰጸ። ሃሌሉያ! የኤርትራን ባህር ደረቀ፣ እንደ ምድረ በዳ በጥልቅ መራቸው። የእግዚአብሔር የአመራር ጥበብ የእጁ ብልሃት በእስራኤል ጉዞ ላይ ተገልጧል። ዛሬም በዚህ በአዲስ ኪዳን የእግዚአብሔር የአመራር ጥበብና የእግዚአብሔር የአመራር ብልሃት ይመጣል። ስለዚህ እግዚአብሔር በኢየሱስ ስም በቀና መንገድ ይመራናል። መጽሐፍ በመዝሙረ ዳዊት ላይ እንደሚናገር ወደሚኖሩበት ከተማ ይሄዱ ዘንድ የቀና መንገድ መራቸው። እግዚአብሔር ወዳየላቸው ኑሮ፣ እግዚአብሔር ወዳየላቸው ከተማ፣ እግዚአብሔር ወዳየላቸው ውርስ፣ እግዚአብሔር ወዳየላቸው ከፍታ፣ እግዚአብሔር ወዳየላቸው የበረከት ምንጭ፣ እግዚአብሔር ወዳየላቸው የቀና መንገድ ይመራቸው ዘንድ ወደሚመሩበት ከተማ ይሄዱ ዘንድ የቀና መንገድ መራቸው። Right way ን መረጠላቸው። እግዚአብሔር ክፉውን መንገድ አሳለፋቸው።
ስለዚህ መጽሐፍ እንደሚለን በአንደኛ ጴጥሮስ ምዕራፍ 5 ቁጥር 4 ላይ የእረኞች አለቃ በሚገለጥበት ጊዜ የማያልፈውን የክብር አክሊል ትቀበላላችሁ። ከአክሊሎች ውስጥ አንዱ የማያልፍ የክብር አክሊል ነው። ይሄም በእረኝነት ስራቸው ላይ በታማኝነት የእግዚአብሔርን አጀንዳና የእግዚአብሔርን ፕሮግራም accomplish አድርገው አስፈጽመው ለሄዱ ትውልዶች የተዘጋጀ እግዚአብሔር ሽልማት ነው። በአንደኛ ጴጥሮስ 5:4 ላይ የእረኞች አለቃ በሚገለጥበት ጊዜ፣ የእረኞች አለቃ የሆነው እረኛው ኢየሱስ፣ ሃሌሉያ፣ መጋቢ ኢየሱስ፣ መሪያችን ኢየሱስ፣ አለቃችን ኢየሱስ፣ ራሳችን ኢየሱስ፣ የቤተ ክርስቲያን ራስ ኢየሱስ፣ የእረኞች ሁሉ አለቃ። የትኛውም አይነት ሐዋርያ፣ የትኛውም አይነት ነቢይ፣ የትኛውም አይነት እረኛ፣ የትኛውም አይነት በቤተ ክርስቲያን ውስጥ በአምስቱ office ኦች ውስጥ ወይም በተለያዩ አመራር ውስጥ የተቀመጣችሁ ብትሆን ለእረኞቹ አለቃ አላቸው፣ መሪ አላቸው። እረኛቸው የሚገለጥበት ጊዜ አለ። የማያልፍ የክብር አክሊል ሊሰጥ የሚገለጽበት ጊዜ አለ። በሉቃስ ምዕራፍ 12 ቁጥር 36 ላይ እንዳያችሁት ሐኬተኛ መጋቢ ነበረ፣ ታማኝ በጎ ልባም ባሪያ ነበር። በሁለቱ መካከል የተከሰተውን አመራር ተመልከቱ። ሲሰድብ፣ ሲጠጣ፣ ሲመታ፣ በማይሆን አካሄድ ሲገዛ የነበረ ሐኬተኛና ክፉ ባሪያ፣ ምንደኛ ባሪያ ነበረ። ጌታዬ እስከሚመጣ ድረስ ይዘገያል ብሎ ያሻውን የሚያደርግ እረኛ ነበረ። መጋቢ እረኛ ነበረ። ገና ነው ጊዜው፣ ገና ነው ሰዓቱ፣ የመምጫው ሰዓት ገና ነው እያለ የልቡን ፈቃድና ሐሳብ የሚፈጽም እረኛ ነበረ። እንደገናም ስትመለከቱት ደግሞ ታማኝ በጎ ልባም ባሪያ ነው። ድንገት ጌታ ይመጣል ብሎ ቤተሰቡን የሚመግብ፣ የሚንከባከብ፣ የሚጠብቅ፣ ትክክለኛ ስፍራ ወደ ግጦሽ ይዞ የሚሄድ፣ በጎቹን በሚገባ ስፍራና አካሄድ የሚመራ እረኛ ነበረ። ጌታ ኢየሱስ በሁለቱ እረኞች መካከል የተናገረውን ምሳሌ ተመልከቱ። እግዚአብሔር ክፉ ሐሴተኛውን ሐኬተኛውን ባሪያ ነቀለና ጣለው አላለም። እግዚአብሔር የሚገለጥበትን ጊዜ ጠበቀ። ልክ እንደ መክብብ ኃጢአተኛ ወደፊት ኃጢአትን ያድርግ፣ ጻድቅም ወደፊት ይጽደቅ፣ ሁሉም ስራ ወደ እግዚአብሔር ፍርድ የሚገለጽበት ጊዜ ይመጣል። አለቀ። ወገኖች፣ እግዚአብሔር የእረኞች ሁሉ አለቃ የሚገለጥበትና የክብርን አክሊል ለታማኞች በእውነተኛ በሱ የእጅ ብልሃት ለመሩ ሰዎች የሚሸልምበት ጊዜ ይመጣል። ስለዚህ መጠንቀቅ አለብን። ምክንያቱም የሰራዊት ጌታ እግዚአብሔር ፈጽሞ እግዚአብሔር እንደ ልቡ ቅንነትና እንደ እጁ ብልሃት ሕዝቡን የሚመራበት ጊዜና ሰዓት ላይ ነን። ሃሌሉያ! እግዚአብሔር መልካም ነው ወገኖች። መጽሐፍ በኤርምያስ ላይ እንደተጻፈ የእግዚአብሔር ቃል እንደሚናገረን እንደ ልቤ በግ ጠባቆችን እሰጣቸዋለሁ። በግ ጠባቂን እንደ ልቤ፣ በግ ጠባቆች ብዙ ጊዜ የእግዚአብሔር የልቡን ሐሳብ ነው የሚያገለግሉት። እንደ ልቤ በግ ጠባቆችን እሰጣቸዋለሁ። በእውቀትና በማስተዋል ይመሯቸዋል፣ ይጠብቋቸዋል። በእውቀትና በማስተዋል ይጠብቋቸዋል። በኤርምያስ ምዕራፍ 3 ቁጥር 15 ላይ እናገኘዋለን። እንደ ልቤ በግ ጠባቆችን እግዚአብሔር የታመነ ካህን ለቤቴ ያስነሳለሁ፣ በልቤም በሐሳቤም እንዳለ እንዲሁ ያደርጋል። ዘመኑን ሁሉ እግዚአብሔር ከቀባው ባሪያ ስር ያልፋል። ትክክለኛ ካህናቶችን ስንመለከት በላያቸው እግዚአብሔር አለቃን ሰጥቷቸዋል። እግዚአብሔር የቀባው መሲሁ የበላያቸው ነው። የእረኞች አለቃ የሚመራቸው እረኞች አሉ። የገዛ ፈቃዳቸውና ሐሳባቸው የሚመራቸው ሀኬተኛ እረኞች አሉ። ምንደኛ እረኞች አሉ። ቀበሮ በመጣ ጊዜ መንጋውን ሊነጥቅ ቢፈልግ የራሱን ነፍስ የሚያስጥል እረኛ አለ። የራሱን ነገር ለማስጣል የሚኖር፣ በጎቹን ለማይረባ ነገር እግዚአብሔር እንደማያይ ሆኖ አጋልጦ የሚሰጥ አለ። ምክንያቱም የእረኝነትን ስፍራ የሚያጠፉ ሀኬተኛ ትክክለኛ ያልሆኑ እረኞች መሪዎች እንዳሉ፣ effective leadership የሌላቸው እንዳሉ እንወቅ።
በኤርምያስ ምዕራፍ 12 ቁጥር 10 ላይ ብዙ እረኞች የወይኔን ቦታዬን አጥፍተዋል ይላል እግዚአብሔር። እድል ፋንታዬን ረግጠዋል። የአምሮቴን እድል ፈንታ ምድረ በዳ አድርገውታል። የማያልፈው የእግዚአብሔር ቃል የሚፈርድበት ጊዜ የእረኞች አለቃ ሲገለጥ ይመጣሉ። እንደወደዱት የሚሰብሩ፣ እንደወደዱ የሚያጠፉ፣ እንደወደዱ የሚገድሉ። ኦ እግዚአብሔር ከነዚህ ይጠብቅ። ይህ እረኝነት ግን በመጨረሻ ዘመን ለፍርድ ይቀርባል። እነዚሁ በኤርምያስ 12 11 ላይ ስንመለከት 10ን አይተናል። ባድማ አድርገውታል ይላል። ፈርሶም ወደ እኔ ያለቅሳል። እንዴ ተመልከቱ፣ የወይኑ ቦታ ፈርሷል። እድል ፈንታው ተረግጧል። የአእምሮቴ ያለ እግዚአብሔር ያየሁት እይታ አለ፣ እድል እንዲሆን ያየሁት አለ። እግዚአብሔር በወይን ሐረጉ ያደረገውን አይታችኋል። ጉድጓድን ቆፈረ፣ ምርጥ የሆነውን ሐረግ ተከለ፣ ዙሪያውን ቅጥር ቀጠረለት። ምን አረገ? አምሮቱ ምን ነበር? እግዚአብሔር በኤርምያስ 5 ላይ መልካም የሆነውን መልካምን ያፈራ ዘንድ ተማመነ። ዳሩ ግን ኩርንችትና እሾህ አሜኬላ አፈራ። እዚህ ውስጥም የአእምሮቴ እድል ፈንታ ምድረ በዳ አድርገውታል። እግዚአብሔር ያ እንዲከናወን እረኞች እንዲጠብቁ፣ እንዲኮተኩቱ፣ እንዲተክሉ፣ እንዲገርዙ የተሾሙበት ቦታ አልተገኙም። አበላሽተውታል። ብዙ እረኞች የወይኑን ቦታ አጥፍተውታል። እግዚአብሔር አምሮት እድል ፈንታዬን ባዶ አድርገውታል። ቁጥር 12 10 ላይ 11 ላይ ስንመጣ ባድማ አድርገውታል። ባዶ ፈርሶም ወደ እኔ ያለቅሳል። ምድር ሁሉ ባድማ ሆናለች፣ በልቡም የሚያስባት የለም። ኦ እግዚአብሔር መታሰቢያ በዛ ስፍራ የእግዚአብሔር መታሰቢያ እንዲኖር ሲሆን አፈራርሰው የሚሄዱ አሉ። እንዳይቆም እንዳይጸና አድርገው የሚሄዱ አሉ። እግዚአብሔር በኢየሱስ ስም ቅዱሳንንና በልቡ ብርሃት የሚመራቸውን ቅዱሳኖች ከእንደዚህ አይነት ክፉዎች ይጠብቅ። የእግዚአብሔር ስም ለዘላለም የተባረከ ይሁን። የማያስቡ፣ ለመንጋው ከማይራሩ ጨካኞች፣ ኦ እግዚአብሔር በኢየሱስ ክርስቶስ ስም ከነዚህ ክፉዎች ይጠብቅ። የእረኛ አለቃ በሚገለጥበት ጊዜ ወገኖች ፍርድ አለ፣ ፍርድ አለ። እረኞች ሰንፈዋል ስለሚል እግዚአብሔርን አልጠየቁምና አልተከናወነላቸውም እኮ ነው የሚለው። ስንፍና በእረኞች ላይ አለ። እረኞች ትልቁ success ኣቸው በእግዚአብሔር ፊት መጠየቃቸው ነው። Ask፣ ሃሌሉያ፣ ወደ እኔ ጩኽ እኔም እመልስልሃለሁ የሚለው የኤርምያስ 33ን ቃል ስንመለከተው ለእረኞች እዛ ክፍል ውስጥ አንድ የተገባ great promise አለ። Wow፣ ትልቅ promise አለ በዛ ክፍል ውስጥ። እግዚአብሔር በኤርምያስ 33 ላይ ካስቀመጠው አንድ ጠንካራ promise አንዱ ኤርምያስ 33 12 ላይ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ባድማ ሆኖ፣ እንግዲህ የሰነፉ እረኞች ባድማ ያደረጉትን ቦታ ተመልከቱ። ያለ ሰውና ያለ እንስሳ ባለው በዚያ ስፍራ በከተሞቻቸው ሁሉ መንጎቻቸው የሚያርፉበት የእረኞች መኖሪያ ይሆናል። አያችሁ፣ ኤርምያስ 33:3 ላይ ወደ እኔ ጩህ እኔም እመልስልሃለሁ ነው። እዛ ክፍል ውስጥ ያለውን በረከቶች ጋብዛችኋለሁ። እግዚአብሔር ከጩኸት በኋላ የሚመጡ ከ66 በላይ በረከቶችን ያሳየናል። ከዛ ውስጥ አንዱ ቁጥር 12 ነው። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ባድማ ሆኖ ያለ ሰውና ያለ እንስሳ ባለው በዚያ ስፍራ በከተሞች ሁሉ መንጎቻቸውን የሚያሳርፉበት የእረኞች መኖሪያ ይሆናል። ሃሌሉያ! እረኞች የሚኖሩበት ይሆናል። እግዚአብሔር እንግዲህ ከእረኞች የሚጠብቀው እረኞች ሰንፈዋል። ለምን ሰነፉ? እግዚአብሔርን አልጠየቁም። ስለዚህ አልተከናወነላቸውም። ስኬት ከጸሎት ጀርባ ነው የሚመጣው። ስኬት ከምኞት ከሆነ ambition ጀርባ አይመጣም። Ambition ጀርባ አይመጣም። ስኬት ግን ከምን ጀርባ ነው የሚመጣው? ከጸሎት ጀርባ ነው። እግዚአብሔር እረኞች እንዲጠይቁ ይፈልጋል፣ እንዲከናወንላቸው። መንጎቻቸው ሁሉ ተበትነዋል ይላል። የመንጎች መበተን ምክንያት የሚመጣው በጣም የሚገርማችሁ ጌታ ኢየሱስ ክርስቶስ ስለ ምልጃ ጸሎት ጥንካሬ አንዱ ሲናገር በሉቃስ ላይ እንዲህ ብሎ ተናገረ። ኦ ጴጥሮስ ሆይ ስማ አለው። ሰይጣን ስንት ጊዜ እንደ ስንዴ ሊያበጥርህ መጣ፣ እኔ ግን እምነትህ እንዳይጠፋ ማለድኩ። ዛሬ ቤተ ክርስቲያን አንዱ የተሰጣት የምልጃ አቅም በቤት ውስጥ ጸንተው ተተክለው የቆሙት ቅዱሳኖች በእምነታቸው እስከ መጨረሻው ጸንተው ለፍሬ እንዲበቁ ነው። ከጠላት መንጋጋ የተወሰዱት እንኳን ታንቀው እንዲተርፉ ነው። ኦስኮፕራጃኒያስ ማትረፍ ትችላለች። የምልጃን ጸሎት መጸለይ ትችላለች።
ምክንያቱም እንደ ስንዴ ሊያበጥራቸው ከመጣ ከጠላት አሰራርና ፕሮግራም አምልጠው ይወጡ ዘንድ የእግዚአብሔር መለኮታዊ አጀንዳ ተገልጦ ከተያዙበት ፈተና እኔም አለ ዳዊት የአባቴን በግ ስጠብቅ አንበሳና ተኩላ መጥቶ እኔም ተከትዬ አስጥለው ነበር። እረኞች ያልተከናወነላቸው ምክንያት ስላልጸለዩ ነው። ይኸው እግዚአብሔርን አልጠየቁትም። ወደ እግዚአብሔር ያቀረቡት የሉም። መንጎቻቸው የመበተኑ ነገር እግዚአብሔር ፊት በመቅረባቸው ነው። ስለዚህ effective leadership ን ስንመለከት እንደ ቃሉ ስንፍና የሌለበት መምራት ነው። ድካም፣ ዝለት፣ በቃ አቅም ማጣት የሌለበት እግዚአብሔርን ግን መጠየቅ ያለበት በትጋት እግዚአብሔርን በጽናት ሃሌሉያ። እንደዛች ሴት እንደ ሉቃስ 18 ሁልጊዜ የምትጠይቅ ሴት፣ ሁልጊዜ የምትነዘንዝ ሴት የሰው ልጅ በምድር ላይ በመጣ ጊዜ እምነትን ያገኝ ይሆን ዘንድ ሳይታክቱም እንዲጸልዩ ይህን ምሳሌ ነገራቸው። ጸሎት ውስጥ ትልቁ የጸሎት እንቅፋት መታከት ነው። መታከት ነው። በቃ ተመታከት ወጥቶ የሚጠይቁ እረኞች የተከናወኑ ናቸው። ስለዚህ እግዚአብሔር እንደ ልቤ በግ ጠባቆችን እሰጣለሁ። እንደ እግዚአብሔር የልብ ሐሳብ የተሰጡ በግ ጠባቆች አሉ። እግዚአብሔር ዛሬ በጌታ በኢየሱስም በእነዚህ አመራሮች ላይ የእግዚአብሔር ጥበብ ይገለጻል። እግዚአብሔር ዛሬም በቤተ ክርስቲያን ያለው leadership ን በጌታ በኢየሱስ ክርስቶስ ስም በማይጠበቅ ሁኔታ እግዚአብሔር ከፍ ከፍ ያደርገዋል። በመጨረሻም ስንመለከት በዘካርያ በሕዝቅኤል ላይ የተቀመጠውን ልክ እንደ እግዚአብሔር ቃል የተቀመጠውን ቃል ነው የምንመለከተው። በዛ ክፍል ውስጥ ስንመለከት በሕዝቅኤል ላይ እግዚአብሔር ከተናገረው ነገር ውስጥ አንዱ በምዕራፍ 34 ላይ እረኞችን ነው ያመለከተን። እረኞች ስራቸው፣ እግዚአብሔር አመራር፣ እያንዳንዱ ነገር ተነግሯል። እግዚአብሔር በነቢይ ውስጥ የሰው ልጅ ሆይ ትንቢትን ተናገር አለው። በእስራኤል እረኞች ላይ ትንቢትን ተናገር፣ እረኞችን እንዲህ በላቸው፣ ጌታ እግዚአብሔር እንዲህ ይላል፣ ራሳቸውን ለሚያሰማሩ ለእስራኤል እረኞች ወየውላቸው። እረኞች በጎችን ያሰማሩ ዘንድ አይገባቸውምን? ስለዚህ በአንደኛ ጴጥሮስ ምዕራፍ 3 ላይ ያለው ቃል የእረኞች አለቃ ሲገለጽ የማይጠፋውን የክብር አክሊል የማያገኙ ራሳቸውን ያሰማሩ ልክ የእስራኤል እረኞች እንደነበሩ ዛሬም በምድሪቱ ዙሪያ ላይ ያሉ በእረኝነት ስም የተጠሩ፣ በነቢያት ስም የተጠሩ፣ በሐዋርያት ስም የተጠሩ መሪዎች ተጠንቀቁ እያለ ነው የእግዚአብሔር ቃል። ራሳችሁን ለምታሰማሩ ለእስራኤል እረኞች፣ ለእስራኤል ነቢያቶች፣ ለእስራኤል ሐዋርያቶች፣ ለኢትዮጵያ ቢል ለሌላም ሀገሮች በዚህ ካምፕ ውስጥ ለተቀመጡ የእረኛው አለቆች አለቃ ኢየሱስ ሳይገለጥ በፊት ተጠንቀቁ፣ ወየውላቸው ብሎ እግዚአብሔር ተናግሯልና የወየው መልእክት እጅግ አስፈሪ ነው። ለእስራኤል እረኞች ወየውላቸው፣ ለእስራኤል ሐዋርያቶች፣ ለእስራኤል ለኢትዮጵያ እረኞች፣ ለኢትዮጵያ ሐዋርያቶች፣ ለኢትዮጵያ ነቢያቶች፣ ለኢትዮጵያ አገልጋዮች ወየው። ምክንያቱም እረኛዎች በጎቻቸውን ያሰማሩ ዘንድ አይገባቸውምን? ጮማውን ትበላላችሁ፣ ጠጉሩንም ትለብሳላችሁ፣ የወፈሩትን ታርዳላችሁ፣ በጎችን ግን አታሰማሩም። በጎች ተሰማሩ ብለን እኮ የሚቀመጥ እግዚአብሔር በዚህ ላይ አንድ qualification አውጥቷል። በጎችህን አሰማርታል አላሰማራም? Question mark ጥያቄ። አሰማርቻለሁ። የደከመውን አጽንተሃል፣ የታመመውን አክመሃል፣ የተሰበረውን ጠግነሃል፣ የባዘነውን መልሰሃል፣ የጠፋውን ፈልገሃል። ወይስ dictator leadership ሆነ በኃይልና በጭኮና እየገዛኸው ነው? ቁጥር 4 ይህንን ይመልስልናል። የደከመውን አላጸናችሁትም፣ የታመመውን አላከማችሁትም፣ የተሰበረውን አልጠገናችሁትም፣ የባዘነውን አልመለሳችሁትም፣ የጠፋውን አልፈለጋችሁትም፣ በኃይልና በጭቆና ገዛችኋቸው። ወየው ለእረኞች፣ ወየው ለሐዋርያቶች፣ ወየው ለነቢያቶች፣ ወየው በቤተ ክርስቲያን ውስጥ ለተቀመጡ። ምክንያቱም ቃሉ ስለሚል ነው። ቃሉ ስለሚል ነው። ቁጥር 4 ይመልሳል። እግዚአብሔር እረኛም በማጣት ተበተኑ። እረኛ ካለ ግጦሽ አለ፣ መብል አለ። እረኛ ካለ ትክክለኛ መሰማራት አለ። እረኛ ካለ በብልሃት መመራት አለ። እረኛም በማጣት ተበተኑ፣ ለምድርም አራዊት ሁሉ መብል ሆኑ፣ ተበተኑ። አያችሁ፣ ለጠላት የተጋለጡበት ምክንያት በምንም የተነሳ አይደለም፣ የእረኛ ማጣት ነው። እረኛ እያለ እንደሌለ ከሆነ እጅግ ከባድ ነው። በጎቼ አያችሁ፣ የመንጋው ኃላፊ፣ የመንጋው አለቃ፣ የእረኞች አለቃ እያንዳንዱን በግ በስማቸው ያውቃቸዋል። በጎቼ በተራሮች ሁሉ በረዘሙ ኮረብቶች ሁሉ ላይ ተቅበዝብዘዋል። ወገኔ፣ በእግዚአብሔር ቃል ያሳረፍከው ሕዝብ አለክ። በእግዚአብሔር ቃል የተከልከው ሕዝብ አለ። አንተ እረኛ ነህ። በእግዚአብሔር ቃል ያከምከው ሕዝብ አለ። በእግዚአብሔር ቃል መንገዱን ተስፋውን ያሳየው አለ። እግዚአብሔር በሰጠ የእጁ ብልሃት የመራኸው ሕዝብ አለ። አንተ እረኛ ነህ። በጎቼ በተራሮች ሁሉ በረዘሙ ኮረብቶች ሁሉ ላይ ተቅበዝብዘዋል። በጎቼም በምድር ሁሉ ፊት ላይ ተበትነዋል። የሚሻም የሚፈልግም አልነበረም። ኦ እግዚአብሔር ከዚህ ይጠብቀን። እግዚአብሔር የአመራር effective ካልሆነ leadership እግዚአብሔር ያውጣን፣ በምሕረቱ ይጋርደን ወገኖች። ስለዚህ እረኞች ሆይ የእግዚአብሔርን ቃል ስሙ። እግዚአብሔር መልእክት አለኝ እያለ እኮ ነው። በማያልፈው የእግዚአብሔር ቃል፣ በማያልፈው የእግዚአብሔር ቃል እግዚአብሔር መልእክት አለኝ። ጌታ እግዚአብሔር እንዲህ ይላል፣ እኔ ሕያው ነኝና እረኛ ስለሌለ እረኞቼም በጎቼን ስላልፈለጉ እረኞቼም ራሳቸውን እንጂ በጎቼን ስላላሰማሩ በጎቼ ንጥቂያ ሆነዋል፣ በጎቼም ለምድር አራዊት ሁሉ መብል ሆነዋል። ስለዚህ እረኞች ሆይ የእግዚአብሔርን ቃል ስሙ። ጌታ እግዚአብሔር እንዲህ ይላል፣ እነሆ በእረኞች ላይ ነኝ፣ በጎቼን ከእጃቸው እፈልጋለሁ። በጎቼን ከመሰማራት አስተዋቸዋል። ከዚያም በጎቼን ከማሰማራት አስተዋቸዋለሁ። ከዚያም ወዲህ እረኞች ራሳቸውን አያሰማሩም፣ በጎቼንም ከአፋቸው አድናለሁ፣ መብልም አይሆኗቸውም ይላል እግዚአብሔር። እንግዲህ እግዚአብሔር ዛሬ በኢየሱስ ክርስቶስ ስም በምታሰማሩ እረኞች ላይ በረከት፣ በማታሰማሩ እረኞች ላይ እግዚአብሔር ቁጣ እንደሚመጣ እወቁ። መመለስ የሚገባት እረኞች፣ መመለስ የሚገባችሁ ሐዋርያቶች፣ መመለስ የሚገባችሁ ነቢያቶች፣ መመለስ ከሚገባችሁ ነገር መመለስ ይገባችኋል። እግዚአብሔር በእረኞቼ ላይ ነው ብሏል። እንግዲህ በጎቹ ላይ እግዚአብሔር አምላክ ያየው ነገር አለ። ቁጥር 11 ጌታ እግዚአብሔር እንዲህ ይላል፣ እነሆ እኔ ራሴ በጎቼን እሻለሁ እፈልግም አለሁ። ኦ የጠፋውን ፈላጊ ጌታ ኢየሱስ፣ የእረኞች ሁሉ አለቃ ጌታ ኢየሱስ። እረኛ በተበተኑ በጎች መካከል ባለ ጊዜ መንጋውን እንደሚፈልግ እንዲሁ በጎቼን እፈልጋለሁ። በደመናና በጨለማ ቀን ከተበተኑት ስፍራ ሁሉ አድናቸዋለሁ። ሃሌሉያ! እግዚአብሔር እረኝነት ይነሳል። እግዚአብሔር በዘመናት መካከል ትውልዱን ይመራል፣ ትውልዱን ያግዛል፣ ትውልዱን ይጠግናል፣ ትውልዱን ይተክላል፣ ትውልዱን ያሳድጋል፣ ትውልዱን ያቆማል። ወገኔ እግዚአብሔርን አላገለግልም ከልቤ ብትል የምትጣለው አንተ ነህ። በጎቹ ከአንተ ይወሰዳሉ። ካልታመኑ እረኞች በጎች ተወስደው ለታመኑ እረኞች ይሰጣሉ። ከአሕዛብም ዘንድ አወጣቸዋለሁ፣ ከአገሮቻቸውም ሰበስባቸዋለሁ፣ ወደ ገዛ አገራቸው አመጣቸዋለሁ። በእስራኤልም ተራሮች በፈሳሾችም አጠገብ በምድር ሰዎች ሁሉ በሚኖሩበት ስፍራ ሁሉ አሰማራቸዋለሁ። በመልካም ማሰማሪያ አሰማራቸዋለሁ። ጉሮኖላቸውም በረጅም በእስራኤል ተራሮች ላይ ይሆናል። በዚያም መልካም ጉሮኖ ይመሰጋሉ። በእስራኤልም ተራሮች ላይ በለመለመ ማሰማሪያ ይሰማራሉ። እኔ ራሴ በጎቼን አሰማራለሁ አስመስጋቸውም አለሁ ይላል ጌታ እግዚአብሔር። የጠፋውን እፈልጋለሁ፣ የባዘነውን እመልሳለሁ፣ የተሰበረውን ጠግናለሁ፣ የደከመውን አጽናናለሁ፣ የወፈረውን የበረታውን አጠፋለሁ፣ በፍርድም እጠብቃቸዋለሁ። ጌታ እግዚአብሔር እንዲህ ይላል፣ እናንተ መንጋዎቼ ሆይ እነሆ በበግና በበግ መካከል በአውራ በግና በአውራ ፍየልም መካከል እፈርዳለሁ። የቀረውን ማሰማሪያችሁም በእግራችሁ የረገጣችሁ መልካም ማሰማሪያችሁ መሰማራታችሁን ባይበቃችሁ ነውን? የቀረውን ውሃ በእግራችሁ ያደፈረሳችሁት ጥሩ ውሃን መጠጣት ባይበቃችሁ ነው? በጎቼም በእግራችሁ በረገጣችሁበት ይሰማራሉ፣ በእግራችሁም ያደፈረሳችሁትን ይጠጣሉ። ስለዚህ ጌታ እግዚአብሔር እንዲህ ይላችኋል፣ እነሆ በወፈሩት በጎችና በከሱት በጎች መካከል እፈርዳለሁ። እስክትበትኗቸው ድረስ በእንቢያና በትከሻ ስለምትፈልጓቸው፣ የደከሙትን ሁሉ በቀንዳችሁ ስለምትወጓቸው፣ ስለዚህ መንጋዬን አድናለሁ፣ ከእንግዲህ ወዲህም ንጥቂያ አይሆኑም፣ በበግና በበግ መካከል እፈርዳለሁ ይላል የሰራዊት ጌታ እግዚአብሔር። ስለዚህ ወገኖች ዛሬም effective leadership በጌታችን በመድኃኒታችን በእግዚአብሔር በብልሃት በሚመራን፣ እግዚአብሔር ከእውቀት ሃሌሉያ በሚመራው ትውልዶች መካከል እግዚአብሔር ሕዝቡን በሚያሰማራበት በቸርነትና በምሕረት ጥላ ስር ይሆናል። ስለዚህ እግዚአብሔር በዚህ አመራር ውስጥ እግዚአብሔር ትውልድን ሊያነቃ ይፈልጋል። ትውልድ ሆይ በእግዚአብሔር እውነት ንቃ፣ ወደ ውጤታማ መሪነት ውስጥ ገስግስ። እግዚአብሔር ያየውን ለማየት ዓይኖች ይከፈቱ። የእግዚአብሔር ብርሃን በጌታ በኢየሱስ ክርስቶስ ስም ዓይኖቻችሁን ይክፈተው። አባት ሆይ በጌታ በኢየሱስ ክርስቶስ ስም መመለስ ከሚገባን ነገር ውስጥ እንመለስ ዘንድ፣ ትውልዱ ይመለስ ዘንድ፣ ሐዋርያቶች፣ ነቢያቶች፣ እግዚአብሔር እረኞች፣ እግዚአብሔር ሆይ ወንጌላውያኖች፣ እግዚአብሔር አስተማሪዎች በትውልዱ መካከል በእውነት ሐሰተኛ ሐዋርያ እንዳለ፣ ሐሰተኛ ነቢያት፣ ሐሰተኛ እግዚአብሔር ሆይ እረኞች፣ ሐሰተኛ አስተማሪዎች እንዳሉ፣ ሐሰተኞችም ወንጌላውያን እንዳሉ፣ ከክርስቶስ ወንጌል ሌላ የሚናገሩ እንዲሁ እግዚአብሔር ሆይ ከሐሰት ክፉ አሰራር ትውልዱ ታድጎ በእውነተኛ አሰራር ወደሚቀጥለው ትውልድ ይሄድ ዘንድ ዛሬ በኢየሱስ ስም እንማልዳለን። የዘላለም አባት እግዚአብሔር ሆይ ሰይጣን እንደ ስንዴ ሊያበጥር፣ እግዚአብሔር ትውልዱን እምነቱን ሊያስጥል፣ ጸንቶ እንዳይቆም እግዚአብሔር ሊያደርግ መጥቷል። እኔ ግን እምነታችሁ እንዳይጠፋ ማለድኩ እንዳለ ዛሬም ያንተ የምልጃ ጸሎት እግዚአብሔር ሆይ በእውነት ጸንቶ በእግዚአብሔር ፊት የተሰማ ስለሆነ ለነ ጴጥሮስ ያጸናህበት ማጽናት በዚህ ዘመን ያለን አገልጋይና እረኞች መጽናት ለመንጎቻችን እንደሚገባ ማሰማራትና ማስኬድ ይገባናልና አቤቱ እግዚአብሔር በቸርነትና በምሕረት በይቅርታ አስበን። የዘላለም አባት እግዚአብሔር ሆይ በሰጠን መንጎች መካከል የሚገባውን የእግዚአብሔርን ሐሳብና ፕሮግራም አድርገን እንድናልፍ እግዚአብሔር በኢየሱስ ክርስቶስ ስም እንጸልያለን። ስለምትረዳ እናመሰግናለን። በጎነትና ቸርነት በእኛ ላይ ስለሚሆን አስተምረህናል። ጌታ ሆይ አስተምርሃለሁ፣ በምትሄድበትም መንገድ እመራሃለሁ፣ መንገድህንም አጸናለሁ እንዳልክ ልጆችሽ ከእግዚአብሔር የተማሩ ይሆናል፣ የልጆችሽም ሰላም የበዛ ይሆናል ተብሎ እንደተጻፈ በቃለ እውነት ጌታ እግዚአብሔር ሆይ ስለደረስክልን ስምህ ይባረክ። በነገር ሁሉ ስላሰብከን ተባረክ። በጌታ በኢየሱስ ስም አሜን።